ሄኖክ ማን ነው? ወዲያው ግን ትዝ አለኝና ያጎቴ ልጅ ነው። ህይወት የምትባል የምታውቁ ስትል ለባለቤቱ እንደምትያት አል እግዚአብሔር ጸሎትሽን ሰምቷል። ስሟ ህይወት ነው።
የባልና የሚስት ስም ነው። ስሟን አታውቂውም ከዚህ በፊት፣ የባሏን ስም ግን ታውቂያለሽ። መንፈስ ቅዱስ በባሏ መጣ። መጀመሪያ ስሙን ነገር ድንገት እሷን እንዳገኘ የመንፈስ ቅዱስ መገኘት፣ አንተ እዚህ ቁጭ ብለህ ሰሜን ላይ ደቡብ ላይ ያለ ስለ አንተን ወክለው ያን አንተ የሩቅ ዘመድ ናቸው እና ልግባባቸው የምትላቸውን በእነሱ አማካኝነት አንተን ነፃ ሲያወጣ ያለ፣ በእነሱ አማካኝነት መልእክት ወደ አንተ ሲመጣ ያለ፣ በእነሱ አማካኝነት የምስራች ሲመጣ ያለ፣ ድንገት ከእናንተ ጋር እንዲገናኝ ጸለይኩ በኢየሱስ ስም። እግዚአብሔር ድንገት ከእናንተ ጋር እንዲገናኝ ጸለይኩ በኢየሱስ። ድንገተኛ መልአክ እንዲገናኛችሁ ጸለይኩ በኢየሱስ። አሁን የእናንተን ነገር ልክ እንደነሱ አስተካከልኩ በኢየሱስ። ጸሎታችሁ እንዲሰማ ቃል አወጣ።
እሺ፣ ስሜ መሰረት እባላለሁ። የምመጣው ከላፍቶ ነው እና በመጣው በሁለተኛው ሳምንት ይመስለኛል እዛ ጋር ቁጭ ብዬ ሄኖክ ማን ነው አለኝ።
ሄኖክ ማን ነው አልኩሽ።
ሄኖክ ማን ነው ሲለኝ በጣም ሩቅ ነው ማለት በወቅቱ ወዲያው ግን ትዝ አለኝና ያጎቴ ልጅ ነው አልኩት። በቃ እሺ እግዚአብሔር መልካም አድርጎለታል አልከኝና አለፍከኝ።
Okay፣ እግዚአብሔር መልካም አድርጎለታል ብዬሽ አለፍኩኝ።
አዎ ዝም አልኩ እሺ ብዬ ግን ሄጄ አልደወልኩለትም፣ ስልኩም የለኝም አልዋሽም፣ ያጎቴ ልጅም ቢሆን። እንደገና በሳምንቱ ነው በ15 ቀኑ መጥቼ እዚህ ጋር ቁጭ ብዬ እንደውም ጓደኛ እችም ነበረች ቀይዋ። እንደገና ምን አልከኝ? ህይወት አልክ። ህይወት ብለህ ስትል ህይወት የምትባል የምታውቁ ስትል እሷ እንደውም ምን አለችኝ ጓደኛ፣ ህይወት እኮ ጓደኛሽ አለች ስትለኝ አይ እሷ ላይሆን ይችላል ብዬ ዝም አልኩ። ከዛም እሱ ሰውየው እንደጸለይክለት ወዲያው ዞር አልክና እንደገና ተመልሰ ሄኖክ ማን ነው አልከኝ። ሄኖክ ማን ነው ስትለኝ እኔው ነው አልከኝ። ህይወት ያለውን ሰውዬ ካስነሳክ ወዲያውን ህይወት አልከኝ።
ሄኖክ አልኩሽ
ስትለኝ ያ መልእክት ወደ እኔ ነው እንዴ ማለት ብዬ ሄኖክ እኮ ባለፈውም ጠየከኝ፣ ሄኖክ ማለት ያጎቴ ልጅ ነው ብዬሃለሁ ስለ ነይ ውጭ አልከኝና እዚህ ጋር አስወጣኸኝ።
እሺ
አስወጣኸኝና ስለ ሄኖክ ትንሽ ጸለይክና ምን አልከኝ? ለባለቤቱ እንደምትያት አልከኝ። እግዚአብሔር ጸሎትሽን ሰምቷል
በያት አልኩሽ።
እግዚአብሔር ጸሎትሽን ሰምቷል በያት ስለኝ እኔ ግን እኮ አላገኛትም፣ ስሟንም ህይወት ይሁን ምንም ይሁን ማውቀው ታሪክ የለም። በኋላ እሺ አልኩክ። ለባለቤቱ ነው ግን የምትይው ለእሷ
ስሟ ህይወት ነው ማለት ነው። Jesus አየህ። እሺ
ስሟ ህይወት ነው ለካ እኔ አላውቅም።
እሺ ቆይ ህይወት ብዬ ዝም ስትይ መንፈስ ቅዱስ እንደገና ማን አለ?
ሄኖክ አልከኝ።
Jesus።
በኋላ እሺ አልኩና ወጣው። ማለት ያው መንፈስ አስጨነቀኝ።
የባልና የሚስት ስም ነው። ያው አንሱ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ። በጌታ በኢየሱስ ስም ድንገት ነው። ድንገት እሷን እንዳገኘ የመንፈስ ቅዱስ መገኘት ድንገት ከእናንተ ጋር እንዲገናኝ ጸለይኩ በኢየሱስ ስም። እግዚአብሔር ድንገት ከእናንተ ጋር እንዲገናኝ ጸለይኩ በኢየሱስ ስም። ድንገተኛ መልአክ እንዲገናኛችሁ ጸለይኩ በኢየሱስ ስም። አሁን የእናንተን ነገር ልክ እንደነሱ አስተካከልኩ በኢየሱስ ስም። ጸሎታችሁ እንዲሰማ ቃል አወጣ። አየህ መንፈስ ቅዱስ ሄኖክ አለ ችል አለች። መንፈስ ቅዱስ አለ ደግሞ ማን አለ? የሚስቱን ስም ጠራ።
ህይወት አለ። ከዛም ስወጣ መንገድ ላይ ከዚህ እየሄድኩኝ ወደ ቤት መንገድ ላይ ያለው እሱን ሊያገኙት የሚችሉት ሰዎች ጋር አክስት ልጆች ጋር ምናምን ደወልኩኝ። ደውዬ እስቲ የሄኖክን ሳይሆን የህይወትን ስልክ ማለት የሚስቱን ስልክ አልኳቸው። የሚስቱን ስልክ ስላት እስቲ ቲክቶክ ላይ ምናምን አበባ እየሰራች እንትን ትላለች መሰለኝ ትሰራለች እና በሱ ላይ እስቲ እንፈልጋት ብለው ፈልገው ስልኳን ላኩልኝ። እሷ ጋር ደወሉና መልእክት አለሽ ከመሲ ምናምን ሲሏት ታውቂያታለሽ ስላት አዎ እንዲህ ለቅሶ ላይ ምናምን እንገናኛለን እንጂ እውነት እላቸዋለሁ እኔ አላውቃትም።
ዘመድ ናቸው።
ያጎቴ ልጅ ሚስት ነች። ከዛም ቤት እንደገባው ደውይላት ብለው ሰጡኝ። ደወልኩላት። ማን ልበል እንተዋወቅ ስላት ህይወት እባላለሁ አለች።
ስሟን አታውቂውም ከዚህ በፊት፣ የባሏን ስም ግን ታውቂያለሽ። መንፈስ ቅዱስ በባሏ መጣ። መጀመሪያ ስሙን ነገር ህይወት እባላለሁ አለችሽ። እሺ
ህይወት እባላለሁ ስትለኝ እግዚአብሔር የሆነ የተናገረሽ ነገር አለ አልኳት። አዎ እግዚአብሔር እያየሽ ነው እና ጸሎትሽን በላይ በያት ነው ያልከኝ። ጸሎትሽን ሰምቷል እግዚአብሔር በያት ስትል ገረማት፣ ደነቃት። ይገርምሻል አለችኝ።
ለምን ገረማት?
የዛሬ 15 ቀን ነው አለችኝ። በህልሜ የቤቴ ልጆቼን ትምህርት ቤት አድርሼ ስመለስ ጠዋት ቁልፌን እንደዚህ ስከፍተው ቁልፉ እዛው ተሰበራለች በህልሟ።
ህልም ነው ያየችው።
ያየሁት። ከዛ በኋላ ግን የመጣው በእኔና በሱ መካከል የመጣው ወጀብ ወጀብ አይደለም።
በባሏ
ጾም ጸሎት ይዣለሁ አለች 15 ቀን። ይሄ እሱ የተናገረ ቀን።
እኔ የተናገርኩ ጊዜ ህይወት ባሏም እዚህ church መጥተው አያውቁም። 15 ቀን ጾም ጸሎት ይዛለች፣ ቤቷ ችግር ውስጥ ስለሆነ።
ግን ማለት ችግር ውስጥ ናቸው።
ከባሏ ጋር ችግር ውስጥ ናቸው።
ኃይለኛ በቃ እና ልጁ በጣም አስቸጋሪ ነው። በጣም mature ጭንቅላት ያለው ጎበዝ ተማሪ፣ ከኢትዮጵያ ውጭ እየተፈለገ ስራ የሚሰራ በጣም መልካም የሆነ ልጅ ነው። ግን ሱሳም ነው። በጌታ ነው እሱም እሷም። ግን እሱ በጣም እየጠጣ ያስቸግራታል። ብዙ ታሪክ አለ። በቤት ሲወራ ቤተሰብ ጀመ ሰማ ነበረ። ከዛም በጣም በቃ ኃይለኛ ጠብ ውስጥ ገብተን እና በቃ ለመፋታትም ሆነ ብዙ ነገር አስቤ ጾም ጸሎት ይዤ ግን እግዚአብሔር መልስ የምትሰጠኝ በዘመዶቼ፣ በእህት በወንድሞቼ፣ በዘመዶቼ መልስ ስጠኝ ብየው ነበረ።
ነካ አድርገው ከጎን ያለው ኢየሱስ ድንቅ ነው በለው። ነይ ወደ እኔ። ኢየሱስ ድንቅ ነው በለው። ችግር ሊፈጠር ነበረ። ይሄን መልእክት ሰማች።
መልስ እንዳገኘች በጣም እርግጠኛ እኔም አልኳት በቃ እግዚአብሔር ሰምቶሻል፣ ከዚች ቀን ጀምሮ okay።
የሰማኸኝ ማረጋገጫ ስጠኝ ነው ያለችው።
በዘመዶቼ ነው ያልኩት ግን አለች።
ከዛ መልእክቱስ ምንድን ነው የሆነው? እንደዚህ ይሆንልሻል ወይስ ሰምቶሻል?
ሰምቶሻል ነው ያልኳት። እዚህ ቦታ ላይ ነው ያልኳት።
እሷም ደግሞ ያለችው መስማትህን አሳውቀኝ።
ለእሷ ንገሪያት ስትለኝ ምን ለእሷ እነግራታለሁ? ልጅ እኮ አስቸጋሪ ነው አሉ፣ ሰካራም ነው ምናምን ስል ለእሷ ነው ያልኩሽ፣ ለእሷ ንገሪያት አልከኝ።
እሷም ጸሎቷ መሰማቱን እግዚአብሔር እንዲያረጋግጥላት ትፈልጋለች።
አዎ፣ በሰው ንገሬ ነው ያልኩት አለች።
እንግዲያውስ እንደዚህ ብለሽ ንገሪያት። ንገሪያትም አትነግሪያትም እሱ ብዙም እንትን አለም፣ ግን ይሄን መልእክት ልንገርሽ በደንብ። ባሏ ፎቶን አምጥተሻል። ባሏ ከሱስ ወጥቶ ቆሞ አያለሁ። እግዚአብሔር እንደዚህ ብሎ ተናገረኝ፣ ሊፈርስ ያለውን ትዳር በሙሉ ጠግኛለሁ አለኝ። ከኔ ጋር ናችሁ? ይሄን ለመናገር ነው ስትነግሪኝ በምስክርነት በስልክ ፎቶን ይዘሽልኝ ያልኩሽ። ምክንያቱም ስትደውይልኝ ባልሳሳት ጸሎት ላይ ነበርኩ ምናምን እንደዚህ ብቻ ነገር ነኝ ያለሁት። So ስትደውለሽ ስትነግሪኝ ሰማው፣ ይዘሽልኝ ፎቶ። ምክንያቱም መንፈስ ቅዱስ እንደዚህ አለኝ፣ ይሄን ሰው ከሱስ ነፃ አወጣለሁ አለኝ። Next የምንሰማው ጸሎቷን ሰማ አይደል? ጌታ አይደለም ሰማ። የእሷስ ጥያቄ ምንድን ነው የነበረው? መስማትህን ማረጋገጫ confirmation። ይሄን church አታውቅም። እሱ ብቻ አይደለም እኮ ዘመድ ናቸው እኮ ከእሷ ጋር፣ ግን በእሷ መልእክት ይመጣልኛል ብላ በፍጹም በፍጹም ነው የማትጠብቀው። ምክንያቱም አታውቃትም።
መሆኑን አላውቅም እውነት።
ሄኖክን ነው የምታውቂው።
እኔ ሄኖክን
ስለዚህ የእሷንም የእሱም ስም
አዎ፣ መጀመሪያ የእሱን ጠራክ፣ በሁለተኛው ቀን ግን ህይወት ብለን የጠራ
እንግዲያውስ መንፈስ ቅዱስ
ሄኖክ ብለህ ጠራኸኝ።
ህይወት ብዬሽ ዝም አልሽኝ።
በጣም ጥሩ ኑሮ የሚኖሩ ናቸው። ሌላ ቀን vacation የሚሄዱት አሜሪካንን፣ ታይላንድ ምናምን የፎቶቸው ላይ ያሳያለሁ። ሚስቱንም ልጆቹንም ይዞ ግን እሱም በነጋታው ቱቦ አሜሪካ እዚህ አዲስ አበባ ውስጥ ቱቦ ውስጥ ታገኘዋለህ።
እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳ ያው መልእክት እናገራል። ይሄ ሰው ከሱስ ወጥቶ እኔ በነገርኩት መልእክት ብቻ እሷ የጸለየችው አንደኛው ጸሎቱ አሁን መናገር ቻለ። ትዳሯ እንዲስተካከል መልካም እንዲሆን ነው ጸሎቷ። እግዚአብሔር እንደዚህ ብሎ ተናገረኝ፣ ሰምቻለሁ። ከሰማስ ምን ሆነ? በክብር አቆመዋለሁ አለኝ እግዚአብሔር። እናገራለሁ በጌታ በኢየሱስም። በድብቅ መጽሐፍ እንደዚህ ይላል፣ በስውር የሚሰማ አምላክ በስውር የጸለያችሁትን በስውር ይሰማና ሲከፍል በየት ነው የሚከፍልህ? አልሰማውም። በየት? አደባባይ በሉ እስኪ በአንድ ድምፅ በአደባባይ በሉ። ሰማው ጸሎቷን። ሰማው ማለት ምን እንደሆነ ታውቃለህ? ሰማው ሁለት አይነት ትርጉም ይኖራል። ስትጠራኝ ሰምቻለሁ እና ሰምቼ ምላሽ መስጠት ደግሞ ሌላ ነው። እግዚአብሔር ሰማ ማለት ሰማው ብቻ አይደለም፣ ምላሽ ሰጥቻለሁ ማለት ምን ማለት ነው ታውቃለህ? ከሱስ እኔ አየሁ በመንፈሴ ከሱስ ሲወጣ አየሁ። Next የምንገናኘው ደግሞ እንደዚህ ነው። ይሄ ሰው ከሱስ ወጥቶ ቤቱን ሁሉ take care ማድረግ ጀምሮ ሁሉ ቤቷ ነገር በሙሉ መልካም ሲሆን አለ። እግዚአብሔር እንደዚህ ብሎ ተናገረኝ፣ ጣልቃ ገብቻለሁ አለኝ። እስኪ እጅን አንሳ፣ እጅን አንሳ፣ እጅን አንሳ፣ ጸልይ፣ እጅን አንሳ በጌታ በኢየሱስ ስም። ልክ እንደሷ የሚገርም እኮ ነው። ያቺ ሴት ሩቅ ነች፣ እኔ አላቃት መታታቅ ወይ የእሷ የቅርብ አይደለች ወይ እሷ ደግሞ ስለ እሷ እየተጨነቀች አይደለም።
አየህ እንዴት እንደሚያይ ከሰማይ እንዴት እንደሚያይ እግዚአብሔር ሕያው ምስክሬ ነው። አንተ እዚህ ቁጭ ብለህ አሜሪካን ሀገር ያለ ጸሎት፣ አንተ እዚህ ቁጭ ብለህ ሰሜን ላይ ደቡብ ላይ ያለ ስለ አንተን ወክለው ያሉ አንተ የሩቅ ዘመድ ናቸው እኔ አልግባባቸው የምትላቸውን በእነሱ አማካኝነት አንተን ነፃ ሲያወጣ ያለ ያው በእነሱ አማካኝነት መልእክት ወደ አንተ ሲመጣ ያለ፣ በእነሱ አማካኝነት የምስራች ሲመጣ ያለ፣ ውይ እነግርሃለሁ፣ ባልጠበቅከው አቅጣጫ እግዚአብሔር በዚህ ነው የሚባርከኝ ስትል እግዚአብሔር እንደዚህ ብሎ ተናገረኝ። ባልጠበቁት አቅጣጫ እመጣለሁ አለ እግዚአብሔር። ምን ልናገር አሁን? ስለዚህ ምን ይባላል? ስለዚህ ምስክርነት ለምን እንደሆነ ታውቃላችሁ? ስም ሲጠራ ብዙዎቻችሁ ቶሎ ምላሽ ማትሰጡት እናንተ ስትመጡ focus አድርጋችሁ ትመጡት ጉዳይ አለ። ያችን ብቻ ነው ትኩረት የምታደርጉት። ሁለት አይነት ነገር አለ። እግዚአብሔር ሲናገር ሰዎች የሆነ ነገር ፈልገው ሲመጡ ለፈለጉት ነገር ምላሽ ይሰጣል፣ ወይም ደግሞ ራሱ እግዚአብሔር ላቀደው ነገር ይናገራል። እንደዚህ ይላሉ ብዙ ሰዎች ስንጸልይ፣ እኔ የመጣሁት እኮ የቤቴ ጉዳይ ችግር ሆኖብኝ ነው፣ አንተ ደግሞ ስለ ቅባት ነገርከኝ። ሳኦል የመጣበት ምክንያት እኮ አህያ ፍለጋ ነው። እግዚአብሔር የተናገረው ስለ ንግስና ነው። ለምንድን ነው ያንተን ብቻ እንድነግር የምትፈልግ? እሱን ከነገረኝ እነግርሃለሁ። እኔ የነገረኝን ነው የምነግርህ። በኋላ ስንጨርስ ትነግረኛል። ስለ ቅባቱ ከነገርኩ በኋላ የእግዚአብሔር ሰው አቤት አህያ ጠፍቶኝ ነው የመጣሁት፣ ስለ አህያው እጸልይልሃለሁ። ለምን መሰለህ? ሳኦል እኮ እንደዚህ ነው ያለው። ሳሙኤል ጋር ሴት እንደዚህ አለ፣ ስለ አህዮች ችግር የለውም አለ፣ ተገኝተዋል አለ። አሁን አሳሳቢ ጉዳይ አለው ቅባት። ስለ እነዛ እነግርሃለሁ አለ። ይነገራል፣ ችግር የለውም እኮ ገንዘብ አስፈልጎናል፣ ስራ አዎ ይመጣል፣ okay ችግር የለውም እነግርሃለሁ አለ።